ጤና ይስጥልኝ። በዓለም ዙሪያ ያላችሁ የጽዮን እናት የጸሎት ተሳታፊዎች በሙሉ እንደምን አላችሁ? የጌታ ጸጋ ይብዛላችሁ እያልኩ ሰላም የምላችሁ እህታችሁ ስራዬ ደሴ ነኝ ከካሊፎርኒያ። የዛሬው ትምህርታችን ስድስተኛውና የመጨረሻው ቀን ነው። የሰጠሁትም ርዕስ የመራራው የእንግድነት ኑሮ መጨረሻ ይላል። መግቢያ ጥቅስ አድርጌ የወሰድኩት በዘፍጥረት 47 8 እና 9 ላይ ይገኛል። ዘፍጥረት 47 8 እና 9 እንደዚህ ይላል። ፈርዖንም ያዕቆብን የዕድሜህ ዘመን ስንት ነው አለው። ያዕቆብም ለፈርዖን እንዲህ ሲል መለሰ፣ የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትንም ዘመን አያክሉም ሲል ተናገረ። እንጸልይ። የዘላለም አምላክ የሰማይና የምድር ፈጣሪ እግዚአብሔር አምላካችን እናመሰግንሃለን። መልካም አምላክ ስለሆንክ፣ ጥበቃህ ከኛ ስለማይለይ፣ ከተወለድንበት ጊዜ ጀምሮ እስካሁን ድረስ በመውጣት መግባታችን ሁሉ እየጠበቅከን ለዚህ ጊዜ ያደረስከን አንተ ነህ። ጌታ ሆይ፣ ከሁሉ የሚበልጠውን ደግሞ አምላኬ ሆይ አንተን ማወቃችን የበለጠ እየሰፋ፣ አድማሳችን ጌታ ሆይ የበለጠ እየሰፋና እያደግን የምንሄድ እውነተኛ ክርስቲያኖች እንድታደርገን እንለምንሃለን። ዘመናችን አጭር ክፉም ቢሆንም በዚህ በክፉ ዓለም ውስጥ የምታወጣ አምላክ እንዳለህ በማመን እስከ መጨረሻ ድረስ አንተን ለመጠማጠም እንድንችል እርዳን። ቃልህን ግለጽልን፣ ማስተዋልን ስጠን፣ በቃልህ እንድንኖር ጸጋህን አብዛልን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን። እሺ፣ በእነዚህ 6 ቀናት ውስጥ እንዳየነው እንድናየው የፈለኩት የያዕቆብን ሕይወት ከራሳችን ሕይወት ጋር በማመዛዘን ነው። ልንቀስመው የምንችለው ትምህርት እጅግ ብዙ ነው። ያዕቆብ ምን አይነት ሰው እንደሆነ አይተናል። በራሱ ጥበብና በራሱ ማስተዋል በራሱ ኃይል እግዚአብሔር ገና ከሆድ ሳይወጣ ያቀደለትን እቅድ ለመፈጸም ብዙ ታገለ። ነገር ግን መጨረሻው ድካም ብቻ ሆነ። በዛ ድካም ውስጥ ግን እግዚአብሔር እንዴት ጣልቃ እንደገባ፣ በራሱ ኃይል ሊያገኘው ያልቻለውን ጽድቅ እግዚአብሔር እንዴት እንዳጎናጸፈው፣ በውጣ ውረዱ ሁሉ ከሱ ጋር እንደሆነ፣ ከመከራውም እንዴት እግዚአብሔርን መጠማጠም ብቸኛ መፍትሄ እንደሆነ በሕይወት ዘመኑ ሁሉ የተማረ እንደሆነ እናያለን። እና እኛም ልንማረው የምንችለው ይሄ ነው። በዘመናችን ብዙ ውጣ ውረድ አለ፣ ብዙ ችግር አለ። በዛ ሁሉ ግን ሊያሻግረን የሚችል እሱን መጠማጠም ብቻ እንደሆነ እናያለን ማለት ነው። ያዕቆብ ጌታ ተመለስ ወደ አባቶች ሀገር ሲለው ለተገለጠለት አምላኩ በመታዘዝ ጉዞውን ቀጠለ። በስንት ፍርሃትና መንቀጥቀጥ ወንድሙን ተገናኘ። እንደፈራው ሳይሆን ጌታ በምሕረቱ ተንከባክቦ ከአባቶቹ አገር እንደገና አስገባው። እንደገባ በአብርሃም አገር በሴኬም ነበር የተቀመጠው። በዘፍጥረት 33:18 ላይ ከሰሜን ምዕራብ ሜሶጶጣሚያ ከተመለሰ በኋላ በከነዓን ወዳለችው ወደ ሴኬም ደረሰ፣ በከተማይቱም ፊት ለፊት ሰፈረ ይለናል። ቦታዋንም ከአገሩ ነዋሪዎች በ100 ጥሬ ብር ገዛና ድንኳኑን ተከለ ይለናል የእግዚአብሔር ቃል። ይህች የአብርሃም የመጀመሪያ መኖሪያውና መሰዊያ የሰራባት ቦታ ነበረች። ያዕቆብ ሁልጊዜ የሚመኘውና ምሳሌ አድርጎ የሚወስደው አብርሃምን ነበር። እግዚአብሔር የገባለትን የበረከት ቃል የተስፋ ቃል ነበረ የሚጓጓው። ስለዚህ እሱም በዛች ቦታ ገባና አረፈ። ያዕቆብ በዚያ ሲሰፈር ያችን ቦታ እግዚአብሔር የእስራኤል አምላክ ሲል ሰየማት። በሌላው ቋንቋ ምን ይላል? ኤል ኤሎሄ እስራኤል። ኤል ኤሎሄ እስራኤል ማለት ኤል ማለት እግዚአብሔር ማለት ነው። ኤሎሄም እግዚአብሔር ነው። ስለዚህ እግዚአብሔር የእስራኤል እግዚአብሔር ብሎ ይጠራዋል። እግዚአብሔርን የራሱ አድርጎ እንዴት እንደተመለከተው ያሳየናል። እና በዛም ቦታ ለተገለጸለት ለአምላኩ መሰዊያ ሰራ ይለናል። ከልጆቹም ጋር በጧትና በማታ መስዋዕቱን ያቀርብ ነበር። ከዛ የውሃ ጉድጓድም ቆፍሮ ነበር በዛ ቦታ፣ የያዕቆብ የውሃ ጉድጓድ የሚባል። በዚህም ነው ጌታ ኢየሱስ ያችን የሰማሪያ ሴት የተገናኛት እና ያነጋገራት። በዮሐንስ ወንጌል ምዕራፍ 4 ከቁጥር 7 ጀምረን ስናነብ እንደዚህ ይለናል። ከሰማሪያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጭኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሂደው ነበርና፣ ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታ እና ውሃ ጠጭኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታዬ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። በያዕቆብ ጉድጓድ ከ1700 ዓመት በፊት የተቆፈረ ጉድጓድ ነው ይሄ ጉድጓድ እና ስለዛ ታሪክ ነው ጌታ ኢየሱስ አንስቶ የተናገረው። እና ይህቺ ሴት ብዙ የተከራከረችው ለዘላለም እንዳልጠማ ይህን ውሃ ስጠኝ ብላ የተናገረችው በዚህ ቦታ ነበረ። እንግዲህ ያዕቆብ በሰኬም በቆየበት ጊዜ አንድ ሴት ልጁ በአካባቢው ካሉት ሴቶች ጋራ ልትጫወትና ልትጨፍር መውጣት አማራትና ተነስታ ሄደች። ከዛ ስትሄድ የንጉሱ ልጅ አያትና ጠልፎ ወሰዳት፣ ደፈራትም ይላል እግዚአብሔር ቃል። ከዛ ብዙ ረብሻ ተነሳ። የእሷ ወንድሞች ሁለቱ ስምዖንና ሌዊ ኧረ ገና እንዴት እህታችንን እንዲህ ያደርጋል ብለው ተነሱበት። ከዛ ብዙ ጣጣ አለው፣ ብዙ ችግር ውስጥ ገቡ። እነዚህ ሁለቱ ሰዎችም ሄደው ንጉሱንም ልጁንም ከተማይቱንም አጠፉ፣ ከብቶቻቸውንም ዘረፉ። ያዕቆብም እጅግ አድርጎ ተቆጣ። ገና ከመምጣታቸው በቁጥር ትንሽ ናቸው፣ በአካባቢው ያሉ ሰዎች ብዙዎች ናቸውና ያዕቆብ ምን አለ ይላል? እጅግ አዝኖ ሲናገር በሰላም እንዳልኖር በከነዓናውያንና በፈሪዛውያን መካከል እንደ ርኩስ እንድቆጠር አደረጋችሁኝ ሲል ሄደው የገደሉትን ሁለት ልጆቹን ስምዖንንና ሌዊን ተቆጣቸው። በዚህ ችግር ላይ ሳለ ያ የሰማይ አምላክ የማይተወው ደረሰለትና በህልሙ በራእይ ከዚህ ተነስተህ ወደ ቤቴል ያን ጊዜ ድንጋይ ወደ ተከልክበት ቦታ ሂድ አለው በሌሊት። ያን ጊዜ ሳያወላውል ከዛ በሉ ተነሱና ወደ ቤቴል እንሂድ አላቸው። ከመሄዳቸው በፊት ግን አንድ ነገር ጠየቃቸው። ምን አለ? ከመሄዳችን በፊት የደበቃችሁትን ጣዖቶቻችሁን እንዲሁም በጆሮአችሁ ያንጠለጠላችኋቸውን ጌጦቻችሁን አውልቁና ስጡኝ አላቸው። ሰውነታችሁን አንጹ፣ ልብሳችሁንም ለውጡ፣ ልባችሁንም ወደ ጌታ መልሱ ብሎ ይህንን ተናገራቸው። እነሱም አውልቀው ሰጡት። በሰጡት ጊዜ በዋርካው ስር እግር ስር ቀበረው ይላል። ያንን ሁሉ ቀብሮ በንጹህ ልቦና እግዚአብሔርን እንዲያመልኩ ነገራቸውና ከዛም ተነስተው ሄዱ። ሊመጣባቸው ከነበረውም ከባድ ፈተና እግዚአብሔር አስመለጣቸው። ሁልጊዜም እግዚአብሔር የወደፊቱን የሚያውቅ አምላክ፣ ባለመታወቅም ሆነ በመታወቅ ለገባነውም ላደረግነውም ኃጢአት በይቅርታ ገብቶ ልጆቹን የሚጠብቅና የሚከላከል አምላክ መሆኑን ብዙ ጊዜ ደጋግመን በያዕቆብ ሕይወት አየነው። ከዚያም እንደቆዩ ያዕቆብ የእናቱ ደንገጡር የነበረች፣ የርብቃ ደንገጡር የነበረች ዲቦራ የምትባለው በእናቱ ምትክ ያያት ነበር። እናቱ ሲመለስ አላገኛትም፣ ሞታ ነበር። እና ይህችን እናቱን ደንገጡር እጅግ አድርጎ ይወዳት ነበረ። ያቺ ሞተችበት። ብዙም ሳይቆይ የሚወዳት ራሔል ሞተችበት። ከዛም እጅግ ሲያዝን አባቱም ተደገመ። ሶስቱንም በአንድ አካባቢ ጊዜ አጣ። በችግሩ ሁሉ ግን በአምላኩ ላይ መተማመንን ተማረ እንጂ እጅግ በሐዘን ልቡን ሰብሮ ብዙ ጊዜ አለቀሰ። ካለቀሰ በኋላ ተነስቶ ኑሮውን እንደቀጠለ ነው የምንመለከተው። ከዛም የከፋው ግን ብዙ ሚስት በማግባቱ፣ ከተለያዩ ሴቶች ብዙ ልጆች በመውለዱ እነሱ እርስ በርስ እየተጣሉ ልቡን ይሰብሩት ነበር። ሰላም አይሰጡትም ነበር። ያ ትልቁ ችግሩ ነበር። ያ ደግሞ የራሱ ጥፋት ስለሆነ ሕይወቱን በሐዘን ይሞላው ነበር። ከዮሴፍ በቀር ሌሎቹ የሚነግራቸውን አይሰሙም ነበር። ታዲያ በስተርጅናው የወለደው ታዛዡና ታማኙ ዮሴፍ አባቱ ሲያስተምራቸው ልብ ብሎ ያዳምጥና ይሰማ ነበር። በፍጹም ልቡም እግዚአብሔርን ይታዘዝ ነበር። ታዲያ ያዕቆብ ይህንን ብላቴና ከሌሎቹ አብልጦ በመውደዱና ከሌሎቹም የተለየች ልዩ የሆነች ቀሚስ ስለገዛለት፣ ከሚወዳትም ሚስቱ የተወለደ በመሆኑ ወንድሞቹ ይጠሉት ነበር፣ ይመቀኙት ነበር፣ ይቀኑበት ነበር። አንዳንዴ ዮሴፍም ክፉ ስራቸውን ለአባታቸው ስለሚናገር አብልጠው ጠሉት። ያዕቆብ ግን እባካችሁ በስተርጅናዬ በሐዘን እንድሞት አታድርጉኝ ይላቸው ነበር። ዮሴፍ ደጋግሞ ህልም አይቶ ነበር። ህልሙንም አጫውቷቸው ነበር ለወንድሞቹ። ያ ግን የበለጠ ጥላቻን ከጥላቻ ላይ ጥላቻን ጨመረባቸው እንጂ ደስ አላሰኛቸውም። በመጨረሻም ለብዙ ወራት መንጎቻቸውን ይዘው እንደወጡ ሲቀሩ ጊዜ ዮሴፍን እባክህ ጌታ ሁኔታቸውን አይተህና ስንቅም ውሰድላቸው ሲል ያዕቆብ ያን ታዛዡን ልጁን ጠየቀው። ዮሴፍም እሺ ብሎ ወዲያው ስንቁን ተሸክሞ እየሮጠ ወንድሞቹን ሊገናኝ ሄደ። ለብዙ ሰዓት ነው የተጓዘው። ከ50 ኪሎ ሜትር በላይ ነው የተጓዘው። እንደውም በአንዱ ሲሮጥ ሲያጣቸው ወደ ሌላ ተራራ ሲሄድ ከዛ ቆሞ ሲያይ ሲያጣቸው መጨረሻ ሰዎችን መጠየቅ ጀመረ። እንደዚህ ያሉ ከብት ይዘው ከአንድ ቦታ ወደ አንድ ቦታ የሚሄዱ ሰዎች እያለ ሲጠይቅ አንድ ሰውዬ ነገረው የት እንዳሉ። ከዛ እየሮጠ እንደገና ስንት ኪሎ ሜትር ስንቅ ተሸክሞ እየሮጠ ሲሄድ አገኛቸውና በናፍቆት እየሮጠ ከነሱ ሲደርስ እነሱ ደግሞ በጥላቻ ተሞልተው ስንቁን ተቀብለው ከሱ እንደውም ምንም ሳይስሙት እንዴት ነህም ሳይሉት ሊገሉት ወደዱ፣ ሊቦጫጭቁት ፈለጉ። ከዛ ታላቅ ወንድሙ ሮቤል ግን ሊያድነው ወደደና ለምን ትገሉታላችሁ? በውሃ ጉድጓድ ውስጥ ጣሉት፣ ከዛው ይሙት አላቸው። በልቡ ግን ሀሳቡ እነሱ ዞር ሲሉለት ለማውጣት ነበረ። እነሱ ግን ጥላቻቸው እጅግ ነዶ ስለነበረ ያ ህልም አላሚ እስቲ ህልሙ ይደርስ እንደሆነ እናየዋለን እያሉ እያንገላቱ ወደዛ ጉድጓድ ወስደው ጨመሩት። ከዛም ቁጭ ብለው እሱ ያመጣላቸውን የወሰደላቸውን ምግብ ይመገቡ ነበረ። እየበሉ እያለ ነጋዴዎች በዛ በሩቅ ሲመጡ አዩአቸው። ባዩአቸው ጊዜ እንዲያውም ለእነዚህ ነጋዴዎች ብንሸጠው ይሻላል ብለው ተማከሩና ለግብፃውያን ነጋዴዎች አንስተው አውጥተው ከጉድጓድ ለነዛ ነጋዴዎች ሸጡት። ያ የቤት ልጅ ባሪያ ሆኖ ተሸጠ። በሰፈሩት ቁና መሰፈር አይቀርምና አታላይ የነበረውን አባታቸውን አታለሉት። ልብሱንም በደም ነክረው ይህ የልጅህ ልብስ ይሆንን? እንደዚህ ብሎ አገኘ ነው ሲሉ ወስደው ሰጡት። በደም የተጨማለቀች ያቺ የሚወዳት ልብሱ። ያዕቆብም ያችን ልብስ አይቶ አዎን ብሎ ማታለላቸውን ሳይነቃ ልጄን አውሬ ነው ቦጫጭቆ የበላው ብሎ የመረረ ለቅሶ ማልቀስ ጀመረ። መጽናናትም አልቻለም። ልብሱን ቀደደ፣ ማቅ ለበሰ፣ ለብዙ ቀናትም አለቀሰ። ሊጽናናም አልቻለም። ወደ መቃብሬ በሐዘን እንደተኮራመትኩ እወርዳለሁ ሲል በዘፍጥረት 37 ከ33 እስከ 35 ባለው ላይ ተጽፎ እናገኛለን። እግዚአብሔር ግን ምንጊዜም ለሱ ታማኙ የሆነ የማይጥለው አምላኩ ዮሴፍን 10 ዓመት በጶጢፋር ቤት ካገለገለ፣ 3 ዓመት በእስር ቤት ፍዳውን ካየ በኋላ ከእስር ቤት አውጥቶ እግዚአብሔር በፈርዖን ፊት ግርማ ሞገስ ሰጥቶ ከአስማተኞች ይልቅ ከፍ ያለ እውቀት ሰጥቶ በዛ እውቀቱ የፈርዖንን ህልም በመፍታቱ ፈርዖን ጠቅላይ ሚኒስቴር አድርጎ እንደሾመው እንመለከታለን። አያችሁ፣ በቃ አበቃለት ብለው ህልሙ ጠፋ፣ ድራሹ ጠፋ ብለው ሲሉ የነበሩት ወንድሞቹ ያ ህልሙ ከ13 ዓመት በኋላ እውን ሆኖ እሱ ከፍተኛ ስልጣን ኖሮት ወንድሞቹ በረሃብ ተቸግረው እህል በግብፅ አገር መኖሩን ሰምተው ለመሸመት ወደዛ ሲሄዱ ጌታዬ አምላኬ እያሉ ከእግሩ ስር ተደፍተው ሲሰግዱለት አየን። የሚገርም ነው እንግዲህ የዮሴፍ መጨረሻው እንደዚህ ሆነ። ታላቅ ደረጃ ደረሰ። ያዕቆብም ሙቷል ብሎ ደምድሞ ጨርሶ ነበር። የማይጥለው ጌታ ግን በሞተ ነገሩ ላይ ሕይወት ሰጥቶ ያ ሽማግሌው ያዕቆብ ወይም እስራኤል የልጁን በሕይወት መኖር ሰማ። ዮሴፍ በግብፅ አገር አለ አሉት። እንዲያውም አገረ ገዥ ሆኖ ተሹሟል አሉት። አባታቸውም ማመን አቃተው። በድንጋጤ ክው አለ። ሊያምናቸው አልቻለም። ነገር ግን ዮሴፍ የነገራቸውን ሁሉ የደረሰበትን መከራና ያለፈበትን ስቃይ ሁሉ ሲያጫውቱት ዮሴፍም የላከለትን መጓጓዣ ሲያይ መንፈሱ እንደገና ታደሰ ይላል። ከዛም እስራኤል ልጄ ዮሴፍ በሕይወት አለ፣ ከመሞቴ በፊት ሂጄ ልየው አለ። ጓዙን ጠቅሎ ሲነሳ መስዋዕቱን አቅርቦ ቤርሳቤህ በተባለች ቦታ ላይ ጉዞውን ቀጠለ። እግዚአብሔርም ከስንት ዓመታት በኋላ ጸጥ ብሎት የነበረው ለ13 ዓመት እንደገና ተገለጠለት ይለናል በዘፍጥረት 46 ከቁጥር 2 እስከ 4 ድረስ። ምን አለው? ያዕቆብ ያዕቆብ፣ እኔ የአባትህ አምላክ እግዚአብሔር ነኝ። ወደ ግብፅ መውረድ አትፍራ፣ በዚያ ታላቅ ሕዝብ አደርግሃለሁና አብሬህ ወደ ግብፅ እወርዳለሁ፣ ከዛም መልሼ አወጣሃለሁ። የዮሴፍ የራሱ እጆችም ዓይኖችህን ይገጥሟቸዋል አለው። ያዕቆብም ወደ ግብፅ ተጓዘ። በዚያም 17 የደስታና የሰላም ጊዜ አሳለፈ። የሕይወቱ መጨረሻ ሰላምና ደስታ ያለው ሆነለት። በዘመኑ ሁሉ እጅግ አጭር ክፉም ነበር ብሎ ያለው የመጨረሻ 17 ዓመቱ ግን የደስታ ዘመን ነበረ። ልጆቹ ኃጢአታቸውን ተናዘው ከዮሴፍ ጋር ታርቀው ሰላም ተፈጥሮ ዮሴፍም ኃጢአታቸውን ይቅር ብሏቸው በመልካም መሬት ላይ እንዲቀመጡ አድርጓቸው ነበር እና ያ በአንድነት በግብፅ ጎሸን በተባለች መኖሪያ ቦታ መኖር ሲጀምሩ የደስታቸው የአንድነታቸው መጀመሪያ ነበር። ፈርዖንም ያዕቆብን ለመገናኘት ወደ ቤተ መንግስቱ ወደ ዙፋኔ አምጡት ብሎ መልእክት ላከበት። ያን ጊዜ ያዕቆብን አመጡት። ይቅርታ፣ ዮሴፍን ነው የላከበት። ለዮሴፍ ያዕቆብን ለመገናኘት ወደ ቤተ መንግስቱ ያምጡት ብሎ ተናገረ እና ያዕቆብም መጣ። በህልምና በራእይ ያንን የሰማይን ዙፋን ሲያይ የኖረ ሰውዬ የምድር ዙፋን ምንም ያህል ትልቅ መስላ አልታየችውም። ነገር ግን ገብቶ ፈርዖንን ባረከው መረቀውም ይላል። ሲመርቀው ፈርዖን ደግሞ ለመሆኑ እድሜ ስንት ነው ሲል ጠየቀው። ያን ጊዜ ነው ያዕቆብ በምድር ላይ በእንግድነት ያሳለፉት ዘመን 130 ዓመት ነው። ይህም አባቶቼ ከኖሩበት ዘመን ጋር ሲነጻጸር አጭር እጅግም ችግር የበዛበት ነበር ሲል የመለሰለት። እንግዲህ በስድስቱም ትምህርታችን ላይ እንዳየነው በእያንዳንዱ ትምህርት የያዕቆብ ሕይወት በመከራ የተሞላ ሲሆን፣ እያንዳንዱ ፈተና ያለበት ሲሆን፣ በዚያውም ልክ ደግሞ የእግዚአብሔር ክንድ የተገለጠበት ነበረ። መከራና የእግዚአብሔር ክንድ፣ መከራና በረከት የተፈራረቁበት ነበረ። መከራው ሲደርስ እግዚአብሔር ደግሞ ጣልቃ ሲገባ፣ በመከራው ላይ ከማተኮር ይልቅ የእግዚአብሔር ታላቅ ፍቅርና ለኃጢአተኛ ልጁ ያለውን መልካም እንክብካቤ እጅግ አድርጎ ያዕቆብ የተማረበት ሁኔታ ነበር። ዛሬም እኛ በሕይወታችን የምናየውና ልናየው የሚገባን ይህን ነው። በሕይወታችን እጅግ ብዙ ያላሰብነውና ያላቀድነው ነገር ሊያጋጥመን ይችላል። ልጆቻችንን አስተምረን ደርሰውልን በጌታ ቤት አገልግለው እያልን በዘመናችን ስንመኘው የነበረው ዛሬ ልጆቻችን ወደ እግዚአብሔር ቤት መሄድ እንደ ትልቅ ሸክም የሚመስላቸው፣ ጌታን በግላቸው ያልተገናኙት፣ እንዲሁ በተለምዶ የሚጓዙ ሆነው ስናይ ልባችን ይሰበራል። ይሁን እንጂ የያዕቆብ አምላክ የእኛም አምላክ ነው። በጨለማ ውስጥ ያለን ሲመስለን፣ ራሳችንንም ኃጢአተኛ በማድረግ ጸሎታችን የማይሰማ ለሚመስለን የያዕቆብ አምላክ አምላካችን ነው። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም ይለናል በመዝሙር 34 19ና 20። የያዕቆብ አምላክ አሁንም እንደገና እለዋለሁ የእኛም አምላክ ነው። ይህንን ነው ትምህርቱ በሙሉ የሚያሳየን። ስድስቱም ትምህርት በእምነታችን እስከ መጨረሻ ጸንተን እንድንቆም አምላክ በጸጋው ይርዳን፣ እስከ ፍጻሜ ያጽናን። እስከ ፍጻሜ የሚጸና እርሱ ይድናል ተብሎ ተጽፏልና። ጌታ ይባርካችሁ። እንጸልይ። የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን። ታማኝ አምላክ ስለሆንክ፣ መሐሪ ስለሆንክ፣ ይቅር ባይ ስለሆንክ፣ እንደ ኃጢአታችን ስለማትከፍለን እናመሰግንሃለን። በዘመናችን ብዙ የምናዝንባቸው ነገሮች ሊኖሩ ይችላሉ። ማድረግ የሚገባን ያላስተዋልናቸው፣ መልካም ያደረግን መስሎን ነገር ግን አሁን ውጤታቸውን ስናይ መልካም ሳይሆኑ ሲቀር ስናይ ልባችን የሚሰበርበት ብዙ ነገር አለ በሕይወት ገጠመኞቻችን ሁሉ። ነገር ግን አንተ የያዕቆብ አምላክ ነህ። ከያዕቆብ ጋር የነበርክ ዛሬ ከእኛም ጋር ልትሆን በቃልህ ያስተማርከን አምላክ ነህ። ስለዚህም ጌታ ሆይ እስከ ፍጻሜ ድረስ አብረህን ሁን፣ አትለየን፣ አጽናን፣ ባርከን። ጌታዬ ሆይ ተስፋችንን አለምልምልን፣ ክንድህንም አሳየን። ተገልጸህልን ያዕቆብ አምላክ ረዳት የሆነ ብለን በምስክርነት በፊትህ የምንቀርብበትን ጊዜ ቅርብ እንድታደርግልን እንማጸንሃለን። ለነበረን ጊዜ፣ ለሰጠህን ሰዓት ሁሉ እናመሰግንሃለን። በዘመናችን ሁሉ ጌታ ሆይ ታማኞች እንድንሆን፣ እስከ ሞት እስከ መቃብር አፈር ድረስ ጌታ ሆይ ካንተ ጋር እንድንጣበቅ እርዳን። ይህን ሁሉ እንለምንሃለን በተወደደው ልጅህ ለእኛ ሲል በሞተው በጌታችን በኢየሱስ ክርስቶስ ስም አሜን።